በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። አምደው ቅዱስ ሚካኤል የሚታገላችሁን ጠላታችሁን ርኩስ መንፈስን አመድ ያደርግላችሁ ያድርግልን። ከመከራ ሥጋ ከመከራ ነፍስ ይጠብቃችሁ ይጠብቀን። እንግዲህ በተጠየቅኩት መሰረት ጸሎት አድርገህ ብትልክልን ለማይመቸን ሰዎች፣ ስራ እየሰራን ስራ ለሚበዛብን ስራ እየሰራን ለምንሰማው እየሰማን እንደው ጸሎት እንኳን ጊዜ ኑሮን ተንበርክከን ባንጸልይ በኤርፎንም አድርገን እንደዚሁም ደግሞ ከፍተን የምንሰማው ጸሎት አድርስልን፣ እንደዛ ብታደርግልን፣ እኛንም ብታስበን ብላችሁ ለጠየቃችሁኝ እህት ወንድሞቼ አብረን ጸሎት እናደርጋለን። በፊታችሁ በሃይላንድ ወይም በሆነ በጀሪካን በሆነ ብቻ ፈሳሽ ነገር በሚይዝ ዕቃ አስቀምጣችሁ ውሃ ትሞሉና ያንን ውሃ ጸሎቱን ትሰሙታላችሁ ማለት ነው። አጠገቡ ላይ ታደርጉትና ስልካችሁን አጠገቡ ላይ ውሃው አጠገብ ላይ ታደርጉታላችሁ። ውሃውን ወደ ጸበል ውሃውን ወደ መድኃኒት የሚቀይር እግዚአብሔር አምላከ አምደው ቅዱስ ሚካኤል በኃይሉ በቃሉ ይህንን ጸበል ይህንን ውሃ ጸበል አድርግልን ብለን እንጠይቀዋለን። ያደርግልናል። ለምኑ ይሰጣችኋል፣ ፈልጉም ታገኙማላችሁ አይደል የሚለው። ስለዚህ ያንን እናደርሳለን ማለት ነው። ሰላም እግዚአብሔር፣ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ቸርነት ከሁላችን ጋር ይሆንልን። የተዋሕዶ ልጆች ባለማዕተቦች ይጠቅመናል፣ መድኃኒት ይሆነናል ብላችሁ ይህንን አገልግሎት ይህንን የጸሎት መርሃ ግብር የምትከታተሉ ሁሉ ርኩሳን መናፍስት የሚጋለጥበት፣ ድግምት፣ መተት፣ አስማትና ሟርት የሚፈርስበት ያደርግልናል አምላካችን፣ እናምነዋለን። ይህንን ቃል ሲሰሙ ርኩሳን መናፍስት በእኔና በእናንተ ውስጥ ካሉ ይጨነቃሉ፣ ምልክትም ያሳያሉ ማለት ነው። የማዛጋት፣ የማንጠራራት፣ የማሳከክ፣ የመውረር ከውስጣችን አካላችን ላይ በተለያየ የሰውነት ክፍላችን ላይ የመውረርና የመንቀሳቀስ እንደ ጉንዳን የሆነ ነገር እንደሚሄድ አይነት ነፍሳት እንደሚሄድብን አይነት ነገር ስሜት ይኖረዋል ማለት ነው። የመሰልቸት ላለመስማት ደግሞ ውስጣችን የሆነ ሙግት ይገጥመናል ማለት ነው ይህንን ቃል ስንሰማ። ስለዚህ አምደው ቅዱስ ሚካኤል ደጁ ላይ ባንገኝ እንኳን የእሱን ቃል ኪዳኑን እንሰማለን፣ ጸሎት እናደርጋለን ማለት ነው። የተዋሕዶ ልጆች ይህንን ቪዲዮ እናንተም ሰምታችሁ ላልሰማውም ለእህት ለወንድሞቻችን ተደራሽ እንድታደርጉት አሁን ድርሳኑን አብረን እናደርሳለን ማለት ነው። አጠር ባለ መንገድ እናደርሳለን። ስለዚህ ተጠቀሙበት፣ እንጠቀም። ከዛ በኋላ ምንድን ነው የምናደርገው? መቀጥቀጥ ይገባናል ማለት ነው። በመቁጠሪያ እየቀጠቀጥን ጠላቶቻችንን በአንተ ስም ምን እንላለን ብሏል መዝሙረኛው ቅዱስ ዳዊት፣ እንቀጠቅጣለን ብሏል። ስለዚህ እየቀጠቀጥን እየሰገድን እየተንበረከክን እየጾምን እየጸለይን ንስሐ እየገባን የቻልን ደግሞ እየቆረብን ነፃ እንወጣለን ማለት ነው። ይህ ዋጋ የማይከፈልበት መስማት ብቻ ንጹሕ ልቦና ይዘን መስማት ብቻ የሚጠበቅብን ይሆናል ማለት ነው። ዋጋ ክፈሉ ወይም ደግሞ ሌላ እንትን መልእክት የለውም። ለድህነታችን ለመድኃኒትነት የምንጠቀምበት ቤተክርስቲያን የሰጠችን እግዚአብሔር ቸርነቱን አብዝቶልን የሰጠን መንፈሳዊ መሳሪያችን ስለሆነ በዚህ እንገለገላለን ማለት ነው። ሁላችሁም ስሙት የተዋሕዶ ልጆች። ምክንያቱም መጸለይ የምትችሉ ሰዎች በቤታችሁ ጊዜ ያላችሁ ሰዎች ብትጸልዩ ጥሩ ነው፣ መልካም ነው። የማይመቻችሁ ሰዎች ደግሞ እንዲህ እያላችሁ መጽሐፉ ያላችሁም ሰዎች ይህንን ጸሎት ብታደርሱት ጠዋት ማታ ሁል ጊዜ። ምክንያቱም የሰው ልጅ በቤተ ክርስቲያናችን ሕግና ስርዓት በቀን 7 ጊዜ ጸሎት እንዲያደርስ ተደንግጎለታል ወይም ስርዓት ተሰርቶለታል ማለት ነው። አያችሁ፣ በቀን 7 ጊዜ። ያ ባይሆን ደግሞ ቢያንስ ጧትና ማታ እንዲሁም ደግሞ እየሰራን ትራንስፖርትም ላይ ሆነን መንገድም ላይ ሆነን መስማት ይጠበቅብናል ማለት ነው። ቴክኖሎጂው በጣም ከተገለገልንበት ከባድና አስቸጋሪ የሆነውን ሁሉ እያቀለለልን ይገኛል ማለት ነው። ስለዚህ በዚህ ቴክኖሎጂ መጠቀም ያስፈልገናል ማለት ነው። መዝሙረኛው ቅዱስ ዳዊት በዛ በመዝሙር 118 ቁጥር 164 ላይ አምላኬን አለ ጌታዬን በቀን 7 ጊዜ አመሰግነዋለሁኝ ነው ያለው። ስለዚህ ቤተ ክርስቲያን ከዚህ የተነሳ ወይም ደግሞ መንፈስ ቅዱስ አመስጥሮት አመልክቶት ቅዱስ ዳዊት የጸለየውን ጸሎት የሰው ልጅ ሁሉ እንዲጸልዩ ቤተ ክርስቲያን ስርዓት ሕግ ሰርታለት በቀን 7 ጊዜ እየጸለይን እየሰገድን እየተንበረከክን ጠላታችንን የዚህን ዓለም ምኞቱን ሐሳቡን ዓለሙንና ምኞቱን ሁሉ እንድናጠፋበት ራሳችንን እንድንጠብቅበት አጥር ቅጥር ሆኖ የተሰጠን የጸሎት ሰይፍ ነው ማለት ነው። በቀን 7 ጊዜ የሰው ልጅ መጸለይ አለበት። በቀን 7 ጊዜ ሲባል እንግዲህ በ24 ሰዓት 24 ሰዓት አንድ ቀን ነው ተብሎ የሚቆጠረው በቤተ ክርስቲያናችን መሰረት ማለት ነው። ስለዚህ 24 ሰዓት የሚሞላው ደግሞ አንድ ቀንና አንድ ሌሊት ማለት ነው። ስንት ቀን አልኳቸው? ስንት ቀንና ስንት ሌሊት? ሌቱ 12 ሰዓት ቀኑ 12 ሰዓት እንደ አንድ ቀን ይቆጠራል፣ 24 ሰዓት ሲሞላን ማለት ነው። ስለዚህ ይሄንን ጸሎት አብረን እንጸልያለን። እግዚአብሔር ከሁላችን ጋር ይሁንልን። ርኩሳን መናፍስት፣ ጸዋጋን፣ አጋንንት፣ ድግምት፣ መተት፣ አስማት፣ ሟርት፣ የዛር መንፈስ፣ ዛር አጋንንት፣ ዛር ቡዳ፣ ዛር ውቃቢ፣ የደፍተራ መተት፣ አስማት ሁሉ የሚፈርስበት ቅዱስ ሚካኤል ታምሩን ኃይሉን የሚገልጽበት የጸሎት ኃይል፣ የጸሎት ሰይፍ፣ የጸሎት መዶሻ፣ የጸሎት ትጥቅ ያደርግልን ዘንድ የእሱ ቅዱስ ፍቃድ ይሁንልን። አምደው ቅዱስ ሚካኤል ስሙ በተጠራበት፣ ድርሳኑ በተደገመበት፣ ቃሉ በተነገረበት ሁሉ ምሕረትን፣ ቸርነትን፣ ይቅርታን ያደርግልን ዘንድ ርኩሳን መናፍስትን፣ ጸዋጋን አጋንንትን ያፈርስልን ይደመስስልን ዘንድ ኃጢአት በደላችን የሚጣልበት ከውድቀታችን የምንነሳበት ኃይልን የምንቀዳጅበት ያደርግልን ዘንድ አምደው ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል፣ አምላከ አምደው ቅዱስ ሚካኤል ከሁላችን ጋር ይሆንልን ይሆንላችሁ። እንዲህ እያልን እንጸልያለን። ሁል ጊዜ ጸልዩት። እግዚአብሔር ለቅዱስ ሚካኤል የሰጠው ህቡዕ ስም ይላል። አያችሁ፣ እግዚአብሔር ለማን ነው የሰጠው? እግዚአብሔር ለቅዱስ ሚካኤል የሰጠው ህቡዕ ስም። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በማመን የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትሕትናው፣ ስለ ታማኝነቱና ስለ ፍጹም ክብሩ ለቅዱስ ሚካኤል የሰጠው ይህ አስማተ መለኮት ታላቅና ገናና ክቡርና አሸናፊ ነው። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶውን ወግቶ ወደ መሬት የጣለው በዚህ አምላካዊ ስመ መለኮት ነውና። አቤቱ እኔንም ረቂቃኑን ግዙፋኑን ጠላቶቼን ድል እመታ ዘንድ በትሑት ስብዕና ሆኜ ኤኮስ፣ አሜኢ፣ ኢኪ፣ እንካእ፣ ካዜኤ፣ አርናኬ፣ ኬም፣ ካዮን፣ ፒካጊሎ፣ አስኤሎት፣ አስሶም፣ አርኤም፣ ያብስጋ፣ ፓይርጋ፣ ያቢሳት፣ ፌኤ፣ ኤልካእ፣ እንካእ፣ ብዕላ፣ ኪፍ፣ አርሃሮ፣ አወፅ እያለው ጸልያለሁ። እነዚህ የከበሩ ለቅዱስ ሚካኤል የተሰጡ ህቡዕ ስሞች ናቸው። እነዚህ የከበሩ ቃላትና የእግዚአብሔር ህቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበላይ የከበሩ እንደሆነ የታወቀ የተረዳ ነው። ይህንንም መጽሐፍ የጻፈ ሰው ይህንንም ህቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለዘላለሙ ጠላቱን አቸንፎ ለእርሱ ረዳት ጋሻ መከታ ይሆነዋልና። በመዓልትና በሌሊት ለጥፋት የሚዘዋወሩ የጸላኢ ዲያብሎስ ሰራዊቶች በአሸናፊ በልዑል እግዚአብሔር መቅሰፍተ መዓት ፈጽመው ይደምሰሱ፣ አሜን።
በቅዱስ ሚካኤል እና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳ ጸሎት እርኩሳን መናፍስት ጸዋጋን አጋንንት ከኛ ይራቁ። አሜን። ይራቁልን፣ ይደምሰሱልን። የወልደ እግዚአብሔርን ቃለ ወንጌል በጻፉ በማቴዎስና በማርቆስ በሉቃስና በዮሐንስ ቃል በጴጥሮስና በጳውሎስ ስልጣን የተወገዙ ይሆኑ። አያችሁ፣ በቅዱሳን በጻድቃን ስም የተወገዙ ይሆናሉ፣ ይታሰራሉ ማለት ነው። ስመ ቅዱሳንን እየጠራችሁ ማውገዝ ማሰር ትችላላችሁ። እሺ ወገኖቼ፣ በነፍስ በስጋ በውስጥ በአፋ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች እኩያን መሰሪያን የዛር ውላጆች ሟርተኞች ፈጥነው ይወገዱ። አሜን። በመዓልትና በሌሊት በቀትርና በከሰዓት ከጧት እስከ ማታ ከማታም እስከ ጧት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስ ጢሰው እንደ ጉም ተነው ይጥፉ። በእኔና የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን። አሜን። የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ ከእግዚአብሔር በተሰጠ በዚህ የቃል ኪዳን ኃይለ ጸሎት ከሚቃወሙንና ከሚጻረሩን ረቂቅና ግዙፍ ጠላት በመዓልት በሌሊት እኔን አገልጋይህን እናንተ ስማችሁን አስገብታችሁ እኔ እከሌ ወለተ ማርያም፣ አስካለ ማርያም፣ ገብረ ሚካኤል፣ ኃይለ ሚካኤል፣ ወልደ ሚካኤል፣ ገብርኤል እያለን ገብረ እግዚአብሔር እያለን ስማችንን ክርስትና ስማችን የምታውቁትን ማለት ነው አይደለም። የራሳችሁን ስም እዚህ ላይ ታስገባላችሁ ማለት ነው። ከመከራ ስጋ ከመከራ ነፍስ ጠብቀኝ ትላላችሁ። እርኩሳን መናፍስትን፣ ጸዋጋን አጋንንትን፣ ድግምትን፣ መተትን፣ አስማትን፣ ሟርትን የማፈርስበትን ኃይልን አስታጥቀኝ በሉ። ይሄንን ሁል ጊዜ ጸልዩ ጸልዩ ወገኖች። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥና ከጠላታችን ከሰይጣን ወጥመድ ከመተትና ከአስማት ወጥመድ ከደፍተራ ከመተተኛ ከአስማተኛ ወጥመድ ለማምለጥና ከአጋንንት ሁሉ ጸብ ለመዳን ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤኮስ፣ ኤኔከምካም፣ ኤቦካ፣ ኬሮም፣ ለካ፣ ፈኤ፣ ሎኬ፣ ዋርናኬ፣ ጓእ፣ ወአብሶላ፣ አስቤክ፣ አበስክኡ እያልኩ እጸልያለሁ። እነዚህ ህቡዕ ስሞች እርኩስ መንፈስ፣ አጋንንት፣ ድግምት፣ መተት፣ አስማት፣ ሟርት ሁሉ የሚያፈርስ እነዚህን ኮተቱን መተቱን የሚያፈርስ የእግዚአብሔር ህቡዕ ስም ኃይላችን ጠላታችንን የምንደመስስበት ስለሆነ ከልቦናችን ሆነን በፊታችን ባሉ ጸበል የጸበል ዕቃዎች ጸሎት አድርገን እፍ እፍ ልንልበት ይገባል ማለት ነው። አቤቱ በእነዚህ ህቡዕና ስውር በሆኑ ስሞችህ እና የመላእክት ሁሉ አለቃ በሆነ በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ገብርኤል አማላጅነት በወላጅ እናትህ በቅድስት ድንግል ማርያም ይቅርታና ምሕረትን እኔ ይቅርታና ምሕረት እኔን አገልጋይህን ከመከራ ሥጋ ከመከራ ነፍስ ትሰውረኝ ዘንድ ለዘላለሙ አሜን አሜን። ይሁን ይደረግልን። አሜን። የድኅነት መልእክተኛ ቅዱስ ሚካኤል ሆይ ሰላም እልሃለሁ። ችግረኛውን የምትንከባከበው መልአክ ሆይ ሰላም እልሃለሁ። ችግረኛውን ለመርዳት የምትላክ መልአክ ሆይ ሰላም እልሃለሁ። በመታመን ለለመነ ሁሉ ክንፈ ረድኤትን የምትጋርድለት ቅዱስ ሚካኤል ሆይ ሰላም እልሃለሁ። የሚፍገመገመውን ፈጥነህ የምትደግፈው መልአክ ሆይ ሰላም እልሃለሁ። ያዘነውን የምታረጋጋ መልአክ ሆይ ሰላም እልሃለሁ። አምላካችን ቸርነትን በተመላ እጁ ይባርከን ዘንድ በፈጣሪ ፊት ባድህኖ ርዕስ ሰግደህ ይቅርታን የምታሰጥ ቅዱስ ሚካኤል ሆይ ሰላም እልሃለሁ። አቤቱ የሊቀ መላእክት ቅዱስ ሚካኤል አምላክ ሆይ እኔን አገልጋይህ እከሌ ከመከራ ሥጋ ከመከራ ነፍስ ትጠብቀን ዘንድ የኔ የሆነውን ትጠብቅልኝ ዘንድ ጠላቴን ትጥልልኝ ዘንድ ኃይልን ብርታትን ታድለኝ ዘንድ ስለምንህና ስማጸንህ ልቦና ረቂቃዊ ጥበቃ አይለይ። ቅዱስ ሚካኤል አምደው ቅዱስ ሚካኤል አምደው ቅዱስ ሚካኤል አምደው ቅዱስ ሚካኤል አምደው ቅዱስ ሚካኤል ኃይልን ስጠን፣ ኃይልን ስጠን፣ ኃይልን ስጠን። እርኩሳን መናፍስትን፣ ጸዋጋን አጋንንትን፣ ድግምትን፣ መተትን፣ አስማትን፣ ሟርትን ሁሉ የስርማሹን፣ የቅጠል በጣሹን፣ ደም አፍሳሹን፣ ዛር አንጋሹን፣ ለጣዖት ለሉሲፈር አጎንባሹን ሁሉ ስራውን ሴራውን አፍርስልን፣ አፍርስበት፣ አፍርስበት፣ አፍርስበት። ከመከራ ሥጋ ከመከራ ነፍስ ጠብቀ ዕድሜ ለንስሐ ዘመን ለፍስሐ አድለን አምላካችን አምላከ አምደው ቅዱስ ሚካኤል አምላከ አምደው ቅዱስ ሚካኤል አምላከ አምደው ቅዱስ ሚካኤል አምላከ ቅዱስ ገብርኤል አምላከ ኪዳነ ምሕረት አምላከ ቅዱሳን አምላከ ጻድቃን አምላከ ሰማዕታት አምላከ ነቢያት አምላከ ሐዋርያት በፊቴ በተቀመጡት የጸበል ዕቃዎች ላይ ቸርነትህን ምሕረትህን ኃይልህን ታሳድር ዘንድ ለእኔ ድህነት ለእኔ ድህነት ለአጋንንት እሳት ለአጋንንት መጥፋት ለአጋንንት መውደም ይሆንበት ዘንድ ያንተ ቅዱስ ፈቃድ ይሆንልን እያላችሁ መጸለይ ሁል ጊዜ ይህንን ሳታቋርጡ መጸለይ እንኳን በመጽሐፍ እንኳን መጸለይ ባትችሉ ወገኖቼ መስማት ይጠበቅባችኋል ማለት ነው። በ earphone አድርጋችሁ ጆሮአችሁ ላይ አድርጋችሁ ጸልዩ። ስትተኙም ጸልዩ፣ ስሙት፣ እየሰራችሁም ስሙት። ምክንያቱም ይህ የኔ የደካማው ቃል አይደለም። ይህ የእግዚአብሔር ቃል ነው። ይህ እግዚአብሔር ለቅዱስ ሚካኤል ለአምደው ለቅዱስ ሚካኤል ይቅርታ የቦታውን ስም እየጠቀስኩኝ ማለት ነው። ምክንያቱም ያው ከፍቅሩ የተነሳ ነው። ሁል ጊዜ የትም ቦታ ሄጄ አንድ ሌላ ገዳም ሄጄ አምደው ቅዱስ ሚካኤል እያልኩ ነው የምጸልዩ። የሚገርማችሁ ነገር ምክንያቱም እኔ ካለኝ ፍቅር ከተደረገልኝ ከቦታው ቃል ኪዳን የተነሳ የእሱ ፍቅር በልቤ ውስጥ አንደበቴም ላይ ስላለ ሁሉ ጊዜ አምደው ቅዱስ ሚካኤል እላለሁ። የትም ገዳም ሄጄ አምደው ቅዱስ ሚካኤል እላለሁ። ያያችሁ፣ ምክንያቱም ምን ብዬ ልንገራችሁ፣ የእግዚአብሔር ድንቅ ስራው ይገለጥ ዘንድ ነው እና ከተደረገለት አንጻር ሰው ያንን ቦታ ደጋግሞ ይጠራል ማለት ነው ከቃል ኪዳኑ የተነሳ። ስለዚህ እናንተም ይሄንን እየሰማችሁ የተጨነቃችሁ፣ ያዘናችሁ፣ በልዩ ልዩ መከራ፣ ጭንቀት፣ ሐዘን ውስጥ ያላችሁ፣ ደጁ ላይ መርገጥ ያልቻላችሁ ይህ አምደው ቅዱስ ሚካኤል በስምህ የተጸለየው አምላክ አምደው ቅዱስ ሚካኤል እያላችሁ ስሙት። በስምህ የተጸለየውን በስምህ ጸልየን በረከት ድህነት እንድናገኝ አምላክህ አምላካችን እግዚአብሔር የሰጠህን ይሄንን ቃል ለኔ ለባሪያህ ድህነት አድርግልኝ፣ መድኃኒት አድርግልኝ፣ የኃጢአት መደምሰሻ፣ የዳቢሎስ የርኩስ መንፈስ የመተት ማፍረሻ፣ የገነት መንግስተ ሰማያት መውረሻ፣ የሥላሴ እጅ መንሻ አድርገህ ተቀበለኝ። ልመናዬን ወደ አምላክህ ወደ አምላኬ አሳርግልኝ፣ እርዳኝ፣ ደክሜያለሁ፣ ኃይል ሁነኝ፣ አበርታኝ፣ ስብራቴን ጠግንልኝ፣ እንባዬን አብስልኝ፣ ለደጅህም አብቃኝ፣ ለምስክርነት አብቃኝ እያላችሁ አምደው ቅዱስ ሚካኤል አምደው ቅዱስ ሚካኤል እያላችሁ ጸልዩ። ምክንያቱም የተሰጠው ቃል ኪዳን ስለሆነ ነው። ስለዚህ ማንም ሰው ይህንን ቢጸልይ ይህንን ቢሰማ ድህነት ያገኛል። እንደነገርኳችሁ በጸሎታችሁ ሰዓት ውሃ ከፊታችሁ አይጥፋ። ያንን ውሃ ምን ያደርግላችኋል? ጸበል ያደርገዋል ብያችኋለሁ። ይሄ የተጸለየው ጸሎት ስትጠጡት በውስጣችን ያለ ስራይ ካለ በምግብ በሚበላ በሚጠጣ ሰዎች ክፉ ሰዎች አብልተውን ከሆነ በውስጣችን በሽታ ደዌ ካለ ይህንን ጠርጎ ያወጣል ማለት ነው። ብንጠመቀው ራሱ ይህንን አድርጋችሁ የተዋህዶ ልጆች እንደው ድህነት የናፈቃችሁ በማንኛውም ሃይማኖት ሁናችሁ ይህንን ብትሰሙት፣ በማንኛውም ሃይማኖት ሁናችሁ ይህንን አድርጋችሁ ይህንን ሰምታችሁ ውሃውን አቅርባችሁ ፊት ለፊታችሁ አድርጋችሁ ከመጠጣታችሁ በፊት ብትጠመቁት አጥማቂው ቅዱስ ሚካኤል ነው። እኛ ምክንያት ነን። አያችሁ፣ እኛ ብቻ ማመን ከእኛ የሚጠበቀው እምነት ብቻ ነው። የሰናፍጭ ቅንጣት እምነት ይሆንልኛል፣ ይደረግልኛል ብላችሁ ይህንን አስባችሁ ብታደርጉት ይሆንላችኋል። ምንም አትጠራጠሩ። ያው እግዚአብሔር ምስክሬ ነው። አምደው ቅዱስ ሚካኤል ምስክሬ ነው የምነግራችሁ ማለት ነው። ይህንን አምናችሁ ከእኛ የሚጠበቀው እምነትና እምነት ብቻ ነው። ሌላ ምንም አይጠበቅብንም። ክፍያ የለውም። በቃ አምናችሁ በቃ ይሄን መድኃኒት አድርግልኝ፣ ፈውሰኝ፣ በዚህ በቃ አንጻኝ፣ ለምስክርነት አብቃኝ፣ እመሰክራለሁኝ ብላችሁ ይሄንን አድርጉ። በየትኛውም ቦታ በሀገር ውስጥ ሆናችሁ በሀገር ውጭም ይሄንን አድርጉት። ከዛ በኋላ ቅዱስ ሚካኤል ስራውን ይሰራል። አምደው ቅዱስ ሚካኤል ስራውን ይሰራል። የተቸገራችሁ ስራ እንዳትሰሩ የተደረጋችሁ አሁን በውጭው ዓለም ሆኖ ስራ እንዳይሰሩ የታሰሩ ሰዎች አሉ። የታሰራችሁ እህት ወንድሞች አላችሁ፣ ስለማቅ ማለት ነው። እንደዚህ እያላችሁ ይሄንን ጸሎት እየሰማችሁ መጽሐፉ ያላችሁ መጽሐፉን አድርሱት፣ የሌላችሁ ደግሞ እየሰማችሁ እንደነገርኳችሁ በትልቅ ዕቃ አስቀምጣችሁ በጀሪካን ወይ በባሊ አስቀምጣችሁ እየተጠመቃችሁ ሁል ጊዜ እየተጠመቃችሁ፣ ምክንያቱም ይሄ የቅዱስ ሚካኤል ድርሳን ነው። ልብ ወለድ አይደለም። ቅድም ሰምተነዋል። እግዚአብሔር ለቅዱስ ሚካኤል የሰጠው ህቡዕ ስም አያችሁ፣ የሰጠው ቃል ኪዳን ነው ይሄ ቃል ኪዳን። ስለዚህ ስሙን ጥሩት። አምደው ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል እያላችሁ አንተ አጥምቀኝ በሉት ስትጠመቁ ማለት ነው። አንተ አጥምቀኝ፣ በእኔ እጅ ላይ አንተ እጅህን አሳርፍ። አያችሁ፣ በእኔ እጅ ላይ እጅህን አሳርፍ፣ አንተ አጥምቀኝ፣ በበትረ መስቀል ባርከኝ። ይህንን አድርጌ ድኜ ጸበልህን ተጠምቄ በስምህ ድርሳን የተደገመውን የድርሳን ጸሎት የድርሳን ጸበል ተጠምቄ ጠጥቼ ብድን ለምስክርነት እቀርባለሁ። ምስክርነቴን ይዤ እቀርባለሁ። ክብርህን እናገራለሁ፣ አዳኝነትህን እናገራለሁ፣ ቃል ኪዳንህን እመሰክራለሁ እያላችሁ ጸልዩ። ሌላ ምንም አያስፈልግም። ሐኪም ቤት አያስፈልግም። በቃ መድኃኒታችን ከላይ ከሰማይ ነው። አዳኛችን ከላይ ከሰማይ ነው። የተዘረጋች እጅ ከሰማይ አለች። ያችን እጅ በእምነት በስጋዊ አይደለም፣ በመጠራጠርም አይደለም። ሌላ ቅጠላ ቅጠል ጨምሩ አልተባላችሁም። በቤታችሁ ከቧንቧችሁ የቀዳችሁትን ውሃ ባሊ ላይ አድርጉት፣ ጀሪካን ላይ አድርጉት፣ ስሙት፣ ከዛ ተጠመቁት ነው። በቃ ጠጡት ነው የተባላችሁት። ቅጠላ ቅጠል ስራ ስር በጥሱ ቀንጥሱ አልተባላችሁም። ጨቅጭቁ አልተባላችሁም። አያችሁ። ስለዚህ ይሄ ቀላል ነገር ነው። ቀላል ነገር ሆኖ ግን በውስጡ ምን ይፈልጋል? እምነት ይፈልጋል። በዚህ እምነት ውስጥ ደግሞ የእግዚአብሔር እጅ አለ፣ የእግዚአብሔር ኃይል አለ፣ የእግዚአብሔር መንፈስ አለ፣ የእግዚአብሔር ማዳን አለ። የእግዚአብሔር ማዳን በእኔና በእናንተ ላይ ይገለጥ ዘንድ ምን ያስፈልገናል? ማመን ያስፈልገናል። እመኑ። አምነን እንጠመቅ፣ አምነን እንጠጣ፣ አምነን እንቀባባው። በቃ ከዛ ፈውስ አለ፣ ድህነት አለ። ጨጓራ የለ፣ ኩላሊት የለ፣ ራስ ምታት የለ፣ መታሰር የለ፣ ምን የለ። ይሄን ሁል ጊዜ አድርጉት። በቃ ጊዜም እኮ አይወስድባችሁም እኮ። በቃ ስልካችሁን እዛ የጸሎት የሚደረግበት ጀሪካን ወይ ባለው አጠገብ ማስቀመጥ እኮ ነው። በቃ ከዛ ያ የሚሰማው የሚነገረው ቃል ያንን ውሃ ጸበል ያደርገዋል፣ መድኃኒት ያደርገዋል። አያችሁ፣ የነፍስንም የስጋንም እስራት ምን ያደርጋል? ነፃ ያወጣል። የማን ቃል? የእግዚአብሔር ቃል። የእግዚአብሔርን ቃል የሚጠራ ሁሉ ይድናል ነው ያለው ሐዋርያው ቅዱስ ጳውሎስ ማለት ነው። በዛ በሮሜ መልእክቱ ምዕራፍ 10 ቁጥር 13 ላይ የእግዚአብሔር ስም የተጠራበት ሁሉ ለእኔና ለእናንተ ከእስራት የምንፈታበት፣ ሰላም የምናገኝበት፣ ድህነት የምናገኝበት ስለሆነ ይሄንን አድርጉ። ሌላ ደግሞ ቀጣይ እንደዚሁ ሰፋ ያለ ጸሎት ነው ይዤላችሁ የምቀርበው ማለት ነው። አሁን በዚህ ባጭሩ ተለማምደን ከዛ ደግሞ በውስጣችን ያለ መንፈስ እንዲጋለጥ ምልክቱን እናገኛለን። የሚያሳየው ምልክት ስላለ ማለት ነው። የማዛጋት፣ የማንጠራራት፣ ሌላ ሌላ ምልክት ስትጠጡት በሽንት ይወጣላችኋል፣ በሸርተቴ ይወጣላችኋል፣ በተለያየ ነገር በማስመለስ ይወጣላችኋል ማለት ነው። በሶስት ጎዳና በሶስት መንገድ ይወጣላችኋል። ስራይ ካለ ሆዳችን ውስጥ ማለት ነው፣ አእምሮ ውስጥ ውስጣዊ ሰው የማያየው የማይዳስሰው በሽታ ውስጣችን ላይ ያደረውን ያንን ያጠፋልናል። ስለዚህ እግዚአብሔር ከሁላችን ጋር ይሁን። አምደው ቅዱስ ሚካኤል ይሄን ሰምታችሁ ምስክርነታችሁን እንድትሰጡ እኔ ባሪያው ኃጢአተኛ ጎስቋላ ባሪያው ተስፋ አደርገዋለሁኝ። ረዳቴ ስለሆነ ዋስ ጠበቃዬ ስለሆነ አያሳፍረኝም። አምደው ቅዱስ ሚካኤል አባቴ ዋስ ጠበቃዬ ስለሆነ ማለት ነው። ስለዚህ በዚህ ፈውስና ድነት እናገኛለን። ሌላው አሁን የዚህ ተቃራኒ ደግሞ የሚንጫጩ ሰዎች አሉ። እርኩስ መንፈስ አጋንንት ለምን ተነካ፣ ለምን ስሙ ተጠራ፣ ለምን እንደዚህ ስላላችሁ፣ ታምሩ ለምን ይነገራል፣ እንደዚህ ለምን ትላላችሁ የሚሉ አሉ። በ comment ላይ ታያላችሁ። ለምን እንደዚህ ትላለህ የሚላል እላለሁኝ፣ በደንብ እላለሁኝ። እንግዲህ ምን እንደምታመጡ ምን እንደምታደርጉም አያለሁኝ። ብዙ ነገር አድርጋችኋል፣ ብዙ ነገርም አልሰራላችሁም። እናገራለሁ፣ መሰክራለሁ። በቃ ስለዚህ እግዚአብሔር ለሁላችንም ምሕረቱን ቸርነቱን ያድለን። አምላከ ቅዱሳን ከሁላችን ጋር ይሁንልን። ሌላው እንደተነገረው ሌላው ምንድነው? የተዋህዶ ልጆች እንግዲህ መስከረም 11 ላይ እንደተባለው ከዚህ በፊትም ተናግሬዋለሁ። ከዛ ወዲህ የመቋሚያ ስርዓት የለም። መስከረም 12 ይጀምራል። ለመስከረም 11 ጉዞ ይኖረናል ማለት ነው። ከ11 እስከ 13 ቆይታ እናደርጋለን። ቀደም ብላችሁ እንድትመዘገቡ መሄድ የምትችሉ ማለት ነው። ቦታው ላይ መሄድ የምትችሉ ሰዎች ቀደም ብላችሁ ቦታ እንድታስይዙ ምዝገባ ተጀምሯል፣ እየተመዘገበ ነው። አገራችንን ሰላም ቢያደርግልን፣ እዛ ቢያደርሰን፣ ዓመታችን የሰላም ዓመት፣ የስራ ዘመን፣ የትምህርት ዘመን፣ የጤንነትና የሰላም ዘመን እንዲያደርግልን፣ ዓመቱ የፍቅር የሰላም እንዲሆንልን እዛ ቦታ ላይ በአዲሱ ዓመት በመጀመሪያው ወር ጸሎት እናስደርጋለን። ምክንያቱም በዚህ ወር በዚህ ዓመት ምክንያቱም ክፉዎች፣ መተተኞች፣ አስማተኞች ሰው ላይ መተት የሚሰሩበት ዓመቱ መልካም እንዳይሆንልን፣ ዘመናችን የስራ ዘመን እንዳይሆን፣ የትምህርት ዘመን እንዳይሆን፣ የፍቅር ዘመን እንዳይሆን፣ የበረከት ዘመን እንዳይሆን ክፉ ሰዎች፣ ክፉ መንፈስ ያደረባቸው ክፉ ሰዎች፣ ጠንቋዮች፣ አስማተኞች፣ ሟርተኞች፣ ድግምተኞች መተታቸውን የሚያድሱበት፣ የሚልኩበት፣ የሚገብሩበት ጊዜ ስለሆነ ስለዚህ ከዛ ከነሱ አስማትና ሟርት ነፃ ሆነን ዘመናችን ዓመታችን የፍቅር፣ የሰላም፣ የትምህርት፣ የድህነት እንዲሆንልን እዛ ቦታ ላይ በመጀመሪያው ወር በአዲሱ ዓመት በመጀመሪያው ወር በቀን 12 የመቋሚያ ስርዓቱ ወይም የመቋሚያ ጸሎት ይጀመራል ማለት ነው። ቦታው ላይ መድረስ መገኘት ማትችሉ በሀገር ውስጥ ሆናችሁ ወይም ከባህር ማዶ በውጭ ዓለም ያላችሁ ቤተሰቦች ስመ ክርስትናችሁን እና መባችሁን ልካችሁ ከዚህ በፊት እንደተደረገው ማለት ነው እንደሚደረገው እንደሚሰጠው አገልግሎት አሁንም ያው ይቀጥላል ማለት ነው። ቀደም ብላችሁ ጸሎት ማስደረግ ትችላላችሁ ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁንልን። የታመመው ተፈውሶ፣ የተሰደደው ተመልሶ፣ በሐሰት የተከሰሱ በሐሰት ግፍ እየደረሰባቸው ያሉ ወገኖቻችን አሉ። አምደው ቅዱስ ሚካኤል ድረስልን፣ አንተ ፍረድልን። እውነቱ አንተ ታያለህ። ሰው ፊትን አይቶ ልብስን አይቶ ይፈርዳል፣ እግዚአብሔር ልብን አይቶ ይፈርዳል እንደተባለው የልቦናችንን መሻት ቅዱስ አማኑኤል ይፈጽምልን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። ፍጹም በሆነው በክርስቶስ ፍቅር ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ቤተሰብ ያልሆናችሁ subscribe የሚለውን ጫን በማለት ቤተሰብ ሆኑ። ሰላም እግዚአብሔር አሁንም በድጋሚ ከሁላችን ጋር ይሁንልን።